አይክፋሽ የኔ ውድ፣ ምንም አያሳስብሽ። ሀገርሽን ገፍተሽ ቤተሰቦችሽን፣ ልጅሽን ሁሉ ነገር አይተሽ ተመልሰሽ ማምጣት ትችያለሽ። እዚህ ሀገር አንቺ ስለሆንሽ ነው እንጂ ጫጫታ ይሄ ያል ሁሉ እየበዛው ያካብዱት ማለት ነው። ሀገርሽ ላይ ብሎ ማንም ቀና ብሎ የሚያይሽ። ጤና ይስጥልን ውድና የተከበራችሁ የመሲ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬ ከፍቶኝ ነው የመጣሁት። በእውነት በጣም ከፍቶኛል። በጣም ልቤ የነካ ነገር ነው እና ጓደኛዬ ታውቃላችሁ ሁላችሁም ጓደኛዬ አሚናን ብዙ ተመልካች አላት ብዬ ገምታለሁ እና ዛሬ ዕለት እስር ቤት ነው የምትገኘው። ይህ የሀሰት መረጃና በሀሰት ክስ ነው የታሰረችው። በጣም የሚያሳዝን ነገር ነው እውነት። እኔ እንጃ፣ እኔ በቃ ውስጤ አልችልም ስል ነው ወደ እናንተ ይዤ የመጣሁት እና ለእሷ ፍትህ እጠይቃለሁ። ፍትህ እናንተም በድርሻችሁ ባላችሁ ቦታ ሆናችሁ ፍትህ ጠይቁ። ይቺ ልጅ ምንም የማታውቀው ነገር ላይ እሷ ጉሮሮ ላይ የገባው ነገር ያልበላችሁ ያልጠጣችሁ ነገር ላይ ተከስታ ነው እንግዲህ ወደ ክስ የተቀረበችው። ክስ ደግሞ እሷ ላይ የመሰረተ ሰው ወይ ያሳሰረ ሰው ማን እንደሆነ ሁላችሁም ታውቃላችሁ። ሁላችሁም ስለምታውቁ እቺ ምስኪን ሕፃኗን አሳድጋለሁ ብላ ነው ከሀገሯ የወጣችሁ። የተለያዩ ነገሮችን አላማ ይዛ ነው የወጣችሁ እና እንደ እኛ ስደተኛ ናት። ሰርታ ራሷን ለመለወጥ ነው ከሀገሩን ትታ ለቃ የወለደችው ሕፃኗን ትታ ወደዚህ የመጣችው እና ይሄ ነገር እሷ ላይ ሲከሰት ዝም ብለን ማየት የለብንም። ስለዚህ ሁላችሁም ድምፅ እንድትሆኑ ጋብዟችኋለሁ እና በጣም ነው የሚያሳዝነው። ወደ ሀገሯ ትገባለች ይላል ዛሬ የሰማሁት መረጃ ከሆነ ወደ ሀገሯ ከሳምንት በኋላ ጥያቄው መልሷን ተጠይቃ ከዛ በኋላ ወደ ሀገሯ ትገባለች። ሀገሯ በሰላም ከገባችም ችግር የለም። ወደ ወለደችው ልጇ ጋርና ወደ family ዎቹ ጋር ነው የምትገባው እና ይሄ ግለሰብ ደግሞ እዚህ እሷ ላይ ስም ለማጥፋት ሀሰት መረጃ፣ ሀሰት ክስ ማያውቀው ነገር ጉዳይ ላይ ጥልቅ ብሎ ገብቶ ዝም እስክል ድረስ ዝም ብሎ ለፍልፍሎ ለፍልፎ ለዚህ ደረጃ ያደረሰው ግለሰብ ነገ ይደርሳል። የትም አታምልጭም። አንቺንም ጊዜና ቀን ጠብቆ ይደርሳል። እንዳትረሺ። ይቺ ልጅ ምንም አታውቅም። ከእሷ ምንም መልስ ምላሽ አልሰማሽም። ምላሽ እሷ የራሷ እውነቷን ለማውጣት ለማውራት ስትፈልግ አታስገብም። የእሷ ድምፅ መስማት አትፈልግም። በእሷ ዙሪ ላይ ያሉ ሰዎች በሙሉ ምላሽ እንደሚሰጥ አትፈልግም። አንቺ ምን ፈልገሽ ይሁን? እሷ ላይ ምን አይነት ተንኮል አስበሽ ይሁን? የሚያውቀው አንድና አንድ ፈጣሪ ብቻ ነው። ሌላ ሰው ማንም አያውቅም። እና ምንድን ነው አሁን አንቺ ያገኘሽው ነገር ምንድን ነው? ደስ አለሽ? ይሄ እኮ ፈተና ያልፋል። ነገ ማያልፍ ነገር ምንም ነገር የለም፣ ያልፋል። ይቺን ቀን ታልፋለች። ለአንድ ሳምንት እና ለሁለት ሳምንት እንዲህ ይሆናልና ከዛ በኋላ ሁሉም ነገር ይቀያየራል። ሁሉም ጊዜው ይቀያየራል። ሚዋራት ስድቡ፣ ሁሉ ነገር ለሁለት ሳምንት ወይ እኮ ለአንድ ሳምንት፣ ከዛ በኋላ ሁሉም ነገር ይቆማል። በአንቺ ዙሪያ ሆኖ በአንቺ ጎን ሆኖ ዛሬ አንቺን ሆይ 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 ያሉት ነገ ከጎንሽ ላይ ይሸሻሉ። ይሄን እወቂ። ለአንቺም ጥሩ አይደለም። ትልቅ ሰው ብሎ ነው አንቺን ያሰበው ሰው። እንደዚህ አይነት ነገር እዛ ትቀርባለች ብሎ ማንም አላመነም። አሁን አሁን አንቺ የምትሰሪው ነገሮቹ ላይ ተቆጠቢ። ምንም ደስ የሚል ነገር የለም። ምንም የሚያምር ነገር የለም። ለማንም አትሆንም። ስለዚህ ከዚች ምስኪኗ ላይ እጅሽን አንሺ። ከዚች ምስኪኗ ላይ እጅሽን አንሺ። ምን አደረገች? ምን አጠፋች? ምን አጠፋች? ለምን አታዳምጪም? ከሷ ሰው አላት እኮ፣ ሰው የሌለ ሰው መሰለች እዚህ ሀገር ስላለች እንጂ ሰው አላት፣ ቤተሰብ ዘመድ አላት። ስሚ ከነሱ አፍ። ዝም ብለሽ አንድ ሰው በደፈና አትያዥ። እና ጓደኛዬ አይዞሽ ይልሻለሁ የኔ ውድ አይዞሽ። ስልክሽ ሞክሬያለሁ፣ አሁን ራሱ ሞክሬያለሁ፣ ምንም ልሰራ አልቻለም። የአንቺ መስመሩ ዝግ ነው እና ከሌላ ሰው ነው ይሄ ነገር የሰማሁት፣ አላወቅኩም። ይቴ አይዞሽ፣ ፈተና ሰው ልጅ ፈተና ይደርሳል። ማንም ሰው እንደምድረስ ስለደረሰሽ አይዞሽ፣ እቺ ቀን ደግሞ ታልፋለች፣ ነገ ደግሞ አዲስ ቀን አለ። ስለዚህ አይዞሽ፣ አይክፋሽ የኔ ውድ፣ ምንም አያሳስብሽ። ሀገርሽን ገፍተሽ ቤተሰቦችሽን፣ ልጅሽን ሁሉ ነገር አይተሽ ተመልሰሽ ማምጣት ትችያለሽ። እዚህ ሀገር አንቺ ስለሆንሽ ነው እንጂ ጫጫታ ይሄ ያል ሁሉ እየበዛው ያካብዱት ማለት ነው። ሀገርሽ ላይ ብሎ ማንም ቀና ብሎ የሚያይሽ የለም። ስለዚህ ቻይ እኔን እሺ፣ እኔ ውድ አይዞሽ፣ አንቺ ጠንካራ ነሽ፣ መካሪ ነሽ፣ ጎበዝ ነሽ፣ አውቅሻለሁ። ከአንቺ ጋር ትንሽ ጊዜም ቢሆን አሳልፌያለሁ። የአንቺ ጸባዮቹን በሙሉ አውቃለሁ። እኔ ሁሉ ነገር እኔ ማላውቀው ነገር የለም። እውነቴን ነው የምልሽ እና ታገሺ፣ ያልፋል። አይዞሽ፣ ቀን አለ ለሁሉም። በአንቺ ላይ የተነሳው ወጀብ ነገ እሱ ላይም ይደርሳል። ስለዚህ ቀን ጠብቂ። ምን ልልሻለሁ? ሌላ ደግሞ ሆይ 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 የሚሉት አላችሁ። ያችኛው ጎን ላይ ሆናችሁ ይችን ለማጣል የምትሞክሩ ብዙ ልጆች አላችሁ እና አንድ ነገር ማታውቁት ነገር ላይ አትግቡ፣ እጅ አትክተቱ፣ እውነት አትግቡ። በቃ አታውቁም አይደል? ጸጥ በሉ። አንድ ሰው የተናገረው ንግግር እውነት ብላችሁ ይዛችሁ አትምጡ። እውነት shame ነው፣ ይደብራል። እናንተ የምትጽፉ comment ያለው ግን ምንም ደስ የሚለው ነገር የለም። ለስድብ አትቸኩሉ። ስድብ ምንም አይደለም። አትቸኩሉ፣ አትሰዳደቡ። ቁም ነገር እውነቱ ያለው የቱ ጋ ነው ብላችሁ አስቡ እና በየቦታው ፎቶ እየለጠፋችሁ የእሷ ፎቶ download እንዳደረጋችሁ የእሷ ፎቶ ወስዳችሁ ለጥፋችሁ የምትሰድቡ ልጆች ጥንቃቄ አድርጉ። እውነቴን ነው የምላችሁ፣ ጥንቃቄ አድርጉ። እኔ እንጃ በጣም ነው የሚያስጠላው። እውነት በጣም ያስጠላል። እና ምን ልሻለው፣ እሷን የምትወዱት ልጆች ካላችሁ ሁላችሁም ድምፅ ሆኑ፣ የምትጥሉም ድምፅ ሆኑ፣ ችግር የለም። ነገ ይሄ ደግሞ ሁላችን ጋር ያለው ነገር ስለሆነ ያጋጥማል። በየት በኩል እንደሚያጋጥማችሁ አታውቁም። ሰው ላይ የሚደርስ ነገር አይታወቅም። ዛሬ ቆመን ስላለን ብቻ ወይ ሰው ጎናችን ላይ ሆኖ እንዲህ ባይ እንዲህ አድርጊ እንዲህ ሁኚ ምናምን የሚል ሰው ጎን ላይ ስላለን ብቻ አንድ ሰው ላይ ጫና መድረስ የለበትም። ስለዚህ እንተሳሰብ፣ እንተሳሰብ፣ ለዚች ልጅ ድምፅ እንሆን እና እንደዛ ይላችኋለሁ፣ ለምናችኋለሁ። እውነት ሰሞኑ ያው እንደምታውቁ ቪዲዮም እኔም ለቅቄ አላቅም ትቼ ያለው ስልኬን ማየት ሁሉ አስጠላኝ። እውነቴን ነው የምላችሁ፣ በጣም ምስኪን ናት። እኔ እንጃ ሰው የዋህ ሲሆን ብዙ ነገር ያጋጥማል። ብዙ ነገር ጨከን መሆን ያስፈልጋል እንደው ማለት ነው። ሰው የዋህና ምስኪን በቃ እኔ እንዳገኘው ሌላም ይገኝ ለሌላው እንደዚህ በተሳካ ምናምን ብሎ የሚሉት የሆነ አለ አይደል? ለሰው የሚያስብ ሰው ያ ሰው ላይ ጫና ይበዛል ማለት ነው። ብዙ ችግሮች ያጋጥማል። እና በቃ ሁላችሁም share share እያደረጋችሁ እናንተም ፍትህ ጠይቁ። ደስ አይብለው ወዳጅና ጠላት ለይቼ ለማወቅ ስለፈለግኩ ነው ለጓደኛዬ ማለት ነው። እና prank ተደረጋችኋል። Prank ነው። እሺ አታስቡ። የምትወዱት አታስቡ፣ ደግሞ የምትጠሉት ማለት ነው ቅጠል ይበሉ። መቼም ጓደኛዬ እንደዚህ አይነት ሁኔታ ውስጥ አትገባም፣ መቼም አትታሰርም። ይገባችኋል? መቼም ያለችው ደግሞ ኮንትራት ቤት ነው። ኮንትራት ጠለብ ናት እንጂ ዝም ውጪ አይደለች። ውጪ ብላችሁ ነው እናንተ እንደዚህ ግዝም በዛ እናዘጋለን፣ ቻይናሏን እናዘጋለን፣ ከዛ ወደ ሀገሯ ትገባለች እናስገባለን ብላችሁ ሆይ ሆይ ያላችሁ ማለት ነው። مافي ፋይዳ ለእናንተ ዝም ብላችሁ ነው የምትጮሁት። ነገሩ prank ነው፣ እንዳትደነግጡ እሺ ውድ ተመልካቾቼ እንዳትደነግጡ።